ያው ቀጥ ብለው ወደ ቤታቸው ሲመለሱ አይቻሉ። ግን ያው መሳሪያ ምናምን ይዘዋል። ይሄ የጦር ድምጽ የሌለው መሳሪያ ይዘዋል። ይሄ ሜንጫ የሚባለውን ይዘዋል። እንግዲህ ሲያልፉ እዛ ጋ የኛ የኦሮሞ ልጅ እዛ ደም ፈሷል እያሉ ነው ያለፉት። የኦሮሞ ልጅ ደም ፈሶ እናንተ እዚህ አትቀመጧትም ምናምን እያሉ ነው ያለፉት አሉ። በዛ አጋጣሚ እንግዲህ ውጭ ሲያገኟቸው ነው ነጥለውት ለብቻ ወቅተውት በዚህ በኩል ዞሮ መጣ ይሉናል፣ በዚህ በኩል ዞሮ መጣ ይሉናል። እኛ ደግሞ በአጋጣሚ እቤት ነበር። ወደ ዘጠኝ ቤተሰብ ነው ቤት ያለ ነው። እሱ ብቻ ነው የተነጠለብኝ። እንግዲህ ወጣ ያለው አንደኛው ጓደኛው ነው የጠራው። አንደኛውም ወጥቶ ነበረ። እግሬ ልታጠብ ብሎ ነው የተመለሰው። አንደኛው ታላቅየው ወንድምየው ማለት ነው። እግሬን አላበኝ እግሬ ልታጠብ ብሎ ገባ እንዳለ ነው ድንጋይ በቃ እንደ ጉድ ጮኸ። ሲጮህ መስታወቱ ላይ ከሽ ሲል ነው በዚህ ጋር ነው የሚወረውሩት። ከዛ ወይኔ ብዬ ይሄ ህፃን ልጅ የሆነ የወንድሜ ልጅ ልጅ ነበር እዚህ፣ እሱን አስገባን። ከዛ በቃ ምን ፋታ የለውም ውርወራው። በሩን ብቲ ድንጋይ፣ የድንጋይ ናዳ፣ የድንጋይ ናዳ፣ ውጡ አትወጡም። አዎ በቃ እዚህ ጋር ነው በቃ የጦር አውድማው። እኔ ዳር ላይ ነኝ፣ እነሱ የሚያልፉት በዚህ ጋር ነው። በቃ ጦርነቱ እዚህ ጋር ነው ማለት ትችያለሽ። እንዲህ ቀስ ብለን በቀዳዳ ስናይ ልወጣ ነበር ልጄ ባብዬስ፣ ባብዬ ነው የምለው በልምድ ስሜ፣ በዘወትር ስሙ ባብዬ ውጪ ነው ልሙት ይግደሉኝ ብዬ ስል ሌሎቹ ደግሞ እግሬን ያዙኝ፣ እግሬን እጄን ያዙኝ። እንዴት ልውጣ? በቃ እኛ ምንድን ሞትልሽ እሱ ይሸሻል አሉ። ከዛ ልወጣ ስል ያዙኝ። ከዛ ዱላው እንደዛ ነው እንትን በቃ ስልሽ በወንጭፍ ነው እንደዚህ በቀዳዳ ቀስ ብለን ስናይ በእንትን በጃሪካን በጃሪካን ይዘው ነው ድንጋይ የሚወረውሩት። ማለት ሴቶችም አሉ ወንዶችም አሉ። ምንም ይሄ ነው የምትያቸው ነገር የለም። ከዛ በቃ አንቺም መሞት አለብሽ እኛ ምንሙት አሉኝ። አንወጣም አትወጪም አሉ። ይገሉሻል በቃ አሉ። በረድ ሲል እየተከታተሉ ሌላም የወንድሞቼ ልጆች አሉ። ሲወጡ ትንሽ ከዚህ ዞር ብለዋል። ስናይ ባቢስ ስል የለም ደህና ነው የለም ማንም፣ ሁለት ሰዎች የተጎዱ አሉ። አንደኛውን እንደውም የወንድሜ ልጅ ነው አንስቶ ወደ ሆስፒታል ይዘውት የሄዱት በመኪና ማለት ነው፣ በጎረቤት መኪና። ባቢስ ስል አለ የተጎዱት ሁለት ሰዎች ብቻ ናቸው አሉ። የሆነ ሌላም አለ እዚህ ሰፈር ውስጥ ዘበኝነት የሚጠብቅ፣ እሱና ሀብታሙና አቡ ብቻ ናቸው የተጎዱት። ባቢስ ስል አይ ከመኪናው ጋር ሄዷል አሉ። ተታለልኩኝ በቃ እንደዛ ሲሉ ሰውየውን ይዞ ሄዷል አሉ። ለካስ እሱ ተወግቶ ሆዱን ይዞ ቀጥ ብሎ ብቻውን ወደ ክሊኒክ ሄዷል። እዛ በአባትየው ጋር ነው የደወለው። የኔን ስልክ ሰጠ፣ የአባቱን ስልክ ሰጠ። ማያንሳለት የኔን ማያንሳለት ልጄ ተወግቶ ለካ ደሙ እየፈሰሰ በሆዱ ሆዱን ይዞ ብቻውን ወደ ክሊኒክ ሄዷል። ልጄ አልደረስኩለትም። እኔ የራሴን ነፍስ አዳንኩኝ ቤት ሆኜ አላወቅኩለትም። ባብዬ የት ነው ስል አለ ይሉኛል፣ አለ ይሉኛል። ሰፈር ውስጥም ያወቁት ነገር የለም። ያው ነጠል አድርገው ነው የወጉት። ሆዱን ይዞ የረዱትም ሰዎች ነበሩ እዛው ክሊኒክ ሲደርስ። በወቅቱ ያው ስልሽ ይሄ ነው ስትያቸው፣ ጠጋ ብለሽ ስትያቸው አይተናል ያለውም ይሸሻል። እንግዲህ ነገ ወይ ሞታለሁ የሚልም ነገርም እንደው አላውቅም። እስካሁን እንግዲህ ፖሊስ እየመረመረ ነው፣ የደረሰበት ነገር የለም። ያው ግን በወቅቱ ከተወጋ በኋላ የረዳው ሰው አለ። ያው በር ላይ ራሱ እጁን በእጁ ይዞ፣ እዚህ ጋር ነው የተወጋው። በእጁ ይዞ እዛ ክሊኒክ በር ላይ ሲደርስ የአባቱን ስልክ የኔን ሲደውል ሲያስደውል ሲያስደውል ማያንሳለት፣ እኛ እዚህ ፈተና ውስጥ ነን። ከዛ በኋላ በአባቱ ጋር ነው ያስደወለው። አባቱ ልጅ ተወግቷል ብለው ተደወለለት። እሱ ደግሞ ወደ እኔ ደወለ። ባብዬ ተወግቷል፣ ልጄ ተወግቷል፣ አቧራ ስጋ ቤት የሚባል አለ እዛ ጋ ነው የወደቀው ሲለኝ እያልኩ ስወጣ ልጄ ሞቷል። ምን ላድርግ? ምንም የምታደርጊው ነገር አለ? የኢትዮጵያ ሕዝብ ብቻ ይፍረድ እስቲ፣ የዓለም ሕዝብ ይፍረድ። ምንም የማያውቅ ልጅ፣ ሕፃን ልጅ ምንም እንቅልፉን እንኳን ፊቱን ጠራርጌ ነው ከተኛበት አልጋ ላይ አንስቼ የማስገባው። የመኝታውን እንኳን በአግባቡ የማይለይ ልጅ እኮ ነው። ምንም የማያውቅ ልጅ። እስካሁን የኦሮሚያ ፖሊስ ያው እየመጡ ያው ጥያቄ ያው አንዳንድ ያው ምርመራ እያደረጉ ነው። ይሄንን አንቺ ጠላትሽን በተናጥል የምታውቂበት ጉዳይ አይደለም። ምክንያቱም ህብረት ነው። በህብረት የመጣ ሰው አንቺ እንዴት ነው መለየት የምትችይው? እግዚአብሔር መቼም ደሙን እግዚአብሔር ካወጣልኝ ያወጣልኛል እንጂ ይሄ ነው ብዬ ይሄኔ ባጠገቤም እየተዘዋወረ ሊሆን ይችላል። በምን ታውቂያለሽ? በህብረት ነው የመጡት። ብዛት ያላቸው ናቸው።
ይሄ ከሌ ነው ብለሽ የምትጠቁሚው ነገር የለም። እግዚአብሔር ግን አንድ ቀን ደሙን ሊያወጣው ይችላል። ሁሉም ጋር ወርውረዋል። ግን በጣም በእኔ ቤት ላይ ነው። ምክንያቱም ቦታውም ተመቻቸው። እዚህ ጋር ይኸውልሽ የጦር አውድማ ነው ያደረጉት። ማለት እዚህ ጋር አሁን ይሄ ግንቡንም አሁን ነው ወደ ላይ ከፍ ያደረግነው። ትንሽ ክፍተትም ይታያል። ያው ወደ ላይ መስታወቱ ምናምን ይታያል። ለውርወራም ይመቻቸዋል። እኔ እንግዲህ የተለየ ሰው ሆኜ እኔን አጠቁኝ ብዬ የምለው ነገር የለም። ያው ይሄ እንደሚባለው የህብረት ጉዳይ እስከሆነ ድረስ አጋጣሚው ደግሞ የኔ ቤት መተላለፊያ ነው፣ ዳር ላይ ነው። ብዙ ቤት ተመቷል። ያው መመታትማ ብዙ ቤት ተመቷል፣ ግን የተለየው የኔ ቤት ነው። ምን እንደሚባል ራሱ እንዴት እንደምችለው ራሱ ልጄን 16 ዓመት ሙሉ አሳድጌ መከራይቼ ጎንበስ ቀና ብዬ ብለን አሳድገን ከአባቱ ጋር፣ አባቱንም አያምን ቤተሰቡንም አያምን ልጅ ነው። በጣም ፍቅር ያለው ነው። መጠየቅ ትችያለሽ ወንድሞቹን እህቱን። በጣም የሚያሳዝን ልጅ ነው። እንኳን ሞቱን እንቅልፉን እንኳን የማትመኝለት ነው። ባብዬ በጣም ተጎዳን ተጎዳን። እንዴት እንደምንል አናውቅም። እንዴት እንደምንል አናውቅም። ቤተሰቤ በሙሉ ነው የተጎዳው። ወገኖቼ ሁሉ ተጎድተዋል በልጄ ሞት። እንዴት እንደማገኘው የት አገኘዋለሁ?
ባናውቀውም ኢትዮጵያዊ ነውና ወንድማችን ነው። ሁላችንም ስሜቱ ሁላችንም ጋር ነው።
እንዴት እንደምንችለው አላውቅም። እግዚአብሔር ብቻ ብድራቱን ይክፈላቸው እንጂ ሌላ ምንም አልልም። ልጄ ምንም በማውቀው ተጎዳ፣ ወጥቶ ቀረ ከቤቱ ከበሩ ላይ። አንቺ እኮ እንደ ማንኛውም ሰው ወይ እንደ ጎረምሳ ሮጦ ወይን ህብረት ፈጥሮ ቢሆን እኮ አይቆጭሽም። በበሩ ላይ በደጁ ላይ ከደጁ እኮ አይለይም ልጄ። ቤቱን አምነው ለደቂቃ ወጣ ገባ ይላል። የልጅነት ነገር እንደምታውቂው ወጣ የምትይው ነገር አለ ከጓደኛ ጋር እና
ጓደኞቹ አብሮት ያሉት ምን ይላሉ?
እነሱ ያው ድንገት ሲመጡብን ተበታተንን አሉ። ድንገት መጡብን። ሁሉም ራሱን ለማዳን ነው፣ ነፍስ ነው። አንቺ ማንን ታያለሽ? እሳት ውስጥ እሳት ማለት ወይ እሳት ነው። ብረት ስታይ፣ ጦር መሳሪያ ስታይ እንዴት ማንም ማንን ለማዳን እንትን አይልም። ይሄ ነው። አሁን አንደኛው ልጅ በጣም ታሟል። ሁለቱም ልጆች በቃ ጸጸት ውስጥ ናቸው። አብሮት የነበሩ አንዱ እንደውም ሐኪም ቤት ሄዶ ነው፣ ራሱን ማወቅ አልቻለም፣ ትምህርቱንም መማር አልቻለም። በጣም የጠለቀ ግንኙነት ያላቸው ማለት ነው። በሞባይል ላይ ብታያቸው አብረው ናቸው። የትም እዚህ የሚበሉት አብረው ነው። ጠዋት ቁርስ እዚህ ነው እንግዲህ አብረው በልተው ወጡ የምትይውም እኮ አይደለም እኮ ወጣ ገባ ነው። አዎ በሩን ያንኳኳል፣ ይገባል፣ ይወጣል። ድንገት ነው የመጡባቸው ምንም በማያስቡት ማለት ነው። በእርግጥ የተሳሳተ መረጃ አንድ መረጃ ወጥቶ ነበረ። አጋጣሚ ሪፖርተር ጋዜጠኛ ነኝ ብሎ መጥቶ እዚህ ያው ያለውን reality ውን ከአባትየው ነው የወሰደው። ማለት ያው ሌላ ቀን ያለውን ነገር ጋዜጣ ነው እንጂ ምን ግን ያው ልጄ ተቆራርጦ ወይንም ብዙ አካሉ ተበሳስቶ አልሞተም። ሙሉ አካሉ እንዳለ ነው። ግን አንዴ ነው የተወጋው፣ ሳምባው ላይ ነው የተወጋው። ያው መዳን አልቻለም። ሕክምናም በቶሎ ማግኘት አልቻለም። ያለው የውጥረት ነገር ስለሆነ ሰው ሰውን የማይረዳበት ወቅት ነበረ። ሕክምና አድራጊዎች ራሱ ለማከም ብዙም ደስተኞች አልነበሩም። ያው ከሚደርስባቸው እንትን ጫና ማለት ነው። እና ሌላ ያው እዛ ላይ የሆነ ሚዲያ ላይ እንደዛ አይነት ነገር ወጥቷል የሚል ነገር ሰምቼ ነበረ። ማለት ተቆራርጦ ምናምን የሚባል ነገር ልጄ አልተቆራረጠም። በትክክለኛ አንዱ ቦታ ነው የተወጋው። ያው በጩቤ ነው በሳንጃ ይሁን በዚሁ የብረት ነገር ነው፣ አንድ ቦታ ነው። ያው የገነዙትም ሰው ያው እንደማሸግም ተብሎ ነበር እና ይሄ የተሳሳተ ነው። ልጄ ምንም አይነት የተቆራረጠ ነገር አልደረሰበትም። አንድ ቦታ ነው የተወጋው። ሌላ የማስተላልፈው እውነት ከኔ ጋራ ብዙ ሰው ውጭ ሀገርም ዘመዶች አሉኝ፣ ሀገር ውስጥም ያሉት የትም ሆነ የልጄ ሀዘን በጣም ነው ሰው ያዘነው። አዳማ የአዳማ ሕዝብ በተለይ የአዳማ ሕዝብ ከወጣት እስከ አሮጊት ከሙስሊም እስከ ክርስቲያን እኔ ውለታ ኖሮኝ አውቀውኝ አይደለም፣ አጋጣሚ የልጄ ሁኔታ አንገብግቧቸው እስከ still እስካሁን ማለት ነው እስከ ዛሬዋ ቀን ጀምሮ ማለት ነው። ዛሬ እንግዲህ የ23 ቀኑ ምናምን ነው። አንድም ሰው ከቤቴ ሳይቀር እያዘነ።